ያው ዒድ ደስታ ነውና ደስታቸውን ከሚገልጹበት አንዱ ሙዚቃ መገባበዝ ነው። ብዙ ጊዜ የተለመደው ከተለያዩ እምነት ሰዎች የተወሰደም የተኮረጀም ይሆናል። ሙዚቃ መገባበዝና እንደዚሁም እለቱን ደስታ ለመግለጽ ተብሎ መጨፈር፣ ሴቶች ይጨፍራሉ። ያው አንዳንዴ ሒጃባቸውን ለብሰው ይወጡና ሲመለሱ ሒጃባቸውን አውልቀው እያራገቡ የሚመለሱበት ሁኔታ አለ። እነዚህ ሁለት ነገሮችስ እንዴት ይታያሉ?
ያው ሙዚቃ የሚለውን አስመልክቶ በቅድሚያ እንደ መነሻ በዒድ ቀን የተፈቀደው ገደብ ምን እንደሆነ መጥቀስ እንችላለን። እና የዓኢሻ ሐዲስ ላይ في الصحيح መልእክተኛው ዓለይሂ ሰላቱ ወሰላም ቤታቸው ባሉበት አቡበከር ሲገቡ ሁለት ትናንሽ ልጃገረዶች ወይም ያልደረሱ ሴቶች አንሳሮች በፊት ባለፈ ቡዓት በሚባል ጦርነት ሲባባሉ የነበረውን አንድ ግጥም እንደዚሁ እንደ ዜማ እያዜሙ ነበረ። እና ምን ትላለች አይሻ? ወለይሰታ ቢሙገኒየተይኒ፣ እንዲያውም ዘፈን መስፈን ዋና ስራቸው የሆኑ ሴቶች አልነበሩም። ማለት ዝም ብሎ ያው ተራ የአረቦችን ጉርጉሮ ነበረ ማለት ነው። እና አቡበከር ሲመጡ ጊዜ ይህንን ሲያዩ ተቆጡ። أمزامير الشيطان في بيت رسول الله صلى الله عليه وسلم፣ የሸይጣን መዝሙር በመልእክተኛው ቤት ውስጥ ብለው በጣም ተቆጡ። እና መልእክተኛው ዓለይሂ ሰላቱ ወሰላም ምን አሏቸው እዚህ ላይ? يا أبا بكر دعهما فإن لكل قوم عيدا وهذا عيدنا አሉ። እና ተዋቸው አሉት አቡበከርን፣ ተዋቸው፣ ለሁሉም ህዝብ የራሱ ዒድ ወይም ክብረ በዓል አለው። ይሄ የኛ ክብረ በዓል ነው፣ ዒዳችን ነው አሉ። ስለዚህ በዒድ ቀን ይሄ ይፈቀዳል ማለት ነው። እዚህ ላይ ልናስተውለው የሚገባ አንድ ቁም ነገር አለ። አቡበክር ስዲቅ ይህ ዜማ ወይም ደግሞ እንጉርጉሮ እንበለው በዚህ መልኩ ሲደረግ መሰረታዊ በሆነ መልኩ የሚያውቁት ይህ የሸይጣን መዝሙር መሆኑን ነው። ከየት አመጡት? እንደዚህ በጃሂልያ የታወቀ ነገር አይደለም። ከጃሂልያ ወረሱት አይባልም። በተቃራኒው ነበር ነው ጃሂልያ። በራሳቸው ደግሞ አነሳሽነት እንዲሁ ደፍረው እንዲህ አይነት ሸሪዓዊ ፍርድን አያስተላልፉም። ከመልእክተኛው የግድ የሰሙት ነገር መሆን አለበት። ከዚህ ጋር አብሮ የሚነሳው ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ሲሰሙ አይ እንደሱ እኮ አይደለም፣ ይሄ እኮ የተፈቀደ ነው አይደለም ያሉት፣ አንድ ምክንያት አቀረቡለት። ስለዚህ ይህንን ግንዛቤያቸውን አጽድቀውላቸዋል። ትክክል ነው። አስሉ ዘፈን ክልክል ነው፣ ምን ካልሆነ በስተቀር ለዒድ ሴቶች በዚህ መልኩ ያልተከለከለ ቃላትን የሚያዜሙበት አጋጣሚ ካልሆነ በስተቀር እና በዒድ ጊዜ የሆነ ሩቅ ሄዶ ለረጅም ጊዜ የቆየ ሰው ከመንገድ ሲመለስ ለምሳሌ በጦርነት ላይ በተወሰኑ አጋጣሚዎች ላይ ይሄ ነገር ተፈቅዷል። በሰርግ ላይ ለምሳሌ ተፈቅዷል እና የተፈቀደው ግን በገደብ ነው። ስለዚህ አንደኛ ሴቶች መሆን አለባቸው። አብዛኞቹ ዑለማዎች ይህን በግልጽ ተናግረዋል። ተበዓን ተከትለው ያንን ነገር በሰርግ ላይ ለምሳሌ ወንዶች ጆሮ ውስጥ ይሄ ነገር ቢገባ ችግር የለውም ቢሰሙት ማለት ነው። ሁለተኛ ደግሞ የሚጠቀሙበት መሳሪያ ዱፍ የሚባለው ነው እና ዱፍ ማለት ከከበሮ ይለያል። ከአንድ በኩል ክፍት የሆነ ነገር ነው ማለት ነው። ድምፁ በጣም እንዳይገን ነው እንደዚህ የተደነገገው። ይህንን ካወቅን ብዙ ሰዎች የዘፈንን ክልክልነት ያውቃሉ። ነገር ግን አንዳንድ ጊዜ ብዙ ከመለመዱና ምናልባትም የተወሰኑ ውዥንብሮች ከመሰራጨታቸው አንጻር ጥርጣሬ ውስጥ ሊገቡ ይችላሉ እና በዚህ ጉዳይ ላይ ዝርዝር ማስረጃዎችንና ጉዳዩን የሚያብራሩ የዑለማዎችን ንግግር ማጣቀስ ይከብዳል። እንደ ጥቆማ ግን መለየት ያለባቸው ነገሮች መለየት አለብን። አንደኛው ያለ ሙዚቃ መሳሪያ የሚኖር ዜማ ነው። ይህ ዜማ በራሱ በአረቦች ዘንድ ያልታወቁ ሙዚቃዊ ስልቶችን የተከተለ እስካልሆነ ድረስ እና ድንበር አልፎ ሰዎችን ቁርአንን የሚያስረሳ ደረጃ ላይ እስካልደረሰ ድረስ አይከለከልም። ምን ማለት ነው? አረቦች በብዛት ይጠቀሙበት ነበር። እንግዲህ አሁን ዜማ ስንል ቅድም እንዳልኩት ሙዚቃዊ ስልትን የተከተለ አይደለም፣ ሙዚቃዊ ኖታን የተከተለ አይደለም፣ መግቢያና መውጫ ያለው አይደለም። የዛሬ ዘፈኖችን ብንመለከት ራሱን የቻለ ዘፈን ከቁርአን አቀራር ለምሳሌ ወይም ከሌላ እንጉርጉሮ የሚለይበት ራሱን የቻለ መገለጫ አለ። ከዚህ ሁሉ መገለጫ የጠራ ከሆነ በድሮ ጊዜ ይሄኛው ሑዳእ ተብሎ ይጠራል፣ ወይም ነስብ ይባላል። ሑዳእ ማለት ምንድን ነው? ግመሎችን ሲነዱ ግመሎቹ ይህን ድምጽ ስለሚወዱ ብዙ ጊዜ ዘላኖችና አረቦች ይህንን ዜማ ያዜሙ ነበር። የተለየ ዜማ አይደለም ማለት በዚህ መልኩ መዜም አለበት የሚል ሕግ የሌለው ነው። ሁሉም በመጣለት መልኩ የሚያንጎራጉረው እንጉርጉሮ ማለት ነው። እና በዚህ መልኩ ከሆነ ይሄ እንደሚፈቀድ ጥርጥር የለም። ግን እዚህ ላይ ማስተዋል የሚገባው ይሄኛው ጊና የሚለው ስም ውስጥ ይገባል። በቋንቋ ደረጃ ጊና ነው ይሄኛው። ስለዚህ ሰው ጊና ሲባል መጀመሪያ በአእምሮ ሁል የሚለው ዘፈን ነው። ዘፈን ደግሞ ሲባል መጀመሪያ እንደገና በአእምሮ ሁል የሚለው የዛሬ ዘፈን ነው፣ ወይም ደግሞ ሰዎች የለመዱት ዘፈን ማለት ነው። እና ጊናን የሚፈቅዱ አንዳንድ የዑለማዎች ንግግሮች ወይም ከድሮ ጀምሮ የነበሩ የሰሐቦች ንግግሮች አሉ ሲባል የሚመስለው የዛሬን ዘፈን የሚፈቅዱ ይመስለዋል። እንደዛ አይደለም። እነሱ ተራ እንጉርጉሮ ነው የፈቀዱት። አንድ ሰው ለብቻው ቁጭ ብሎ በተለይ በስራ ጊዜ ከድካም ጋር አንስቶ እና እነዚህን ነገሮች መለየት እንደሚያስፈልግ ዑለማዎች ከድሮ ጀምሮ በደንብ አድርገው አብራርተው ይናገራሉ። እነ ሙሒቡዲን አጠበሪ፣ እነ አልቁርጡቢ፣ እነ አልሓፊዝ እብን ረጀብ፣ ከዛም በኋላ የመጡ ከዛም በፊት የነበሩ ትላልቅ ዑለማዎች ሁለቱ ልዩነቱን ሁል ጊዜ ያጎሉ ነበር። የሚፈቀድና የማይፈቀድ አለ። ይሄ ሙዚቃን ስልት ያልተከተለ ተራ እንጉርጉሮ ከሆነ በዚህ መስፈርት መሰረት ይፈቀዳል። ምሳሌ እንዲሆን ብዙ ሰው እንዲገነዘብ የሚፈቀደው እስከሚገቡት ነገሮች መካከል ለምሳሌ የተለያዩ የዒልም ይዘት ያላቸው የአረበኛ ግጥሞችን ብዙ ጊዜ በሆነ ዜማ የሚያነቡ ሰዎችን እንመለከታለን እና ይሄ ዜማ ሙዚቃዊ ስልት የለውም። የሆነ መግቢያ መውጫ ኖታው እዚህ ላይ ከፍ ማለት አለበት፣ ይሄ መደገም አለበት፣ ይሄ እንዲህ ነው የሚል ሕግ የለውም። ለዚህ ነው ራሱ በመጣለት መልኩ ያነበዋል። ከዛ ተቃቶ ለሰዎች ሊሰራጭ ይችላል። ድገመው ብትለው ሲደግመው የተወሰነ ለውጦች አለ። ስንኞቹ ላይ አነባበቡ ይቀያየራል ማለት ነው። ልክ እንደ ቁርአን አቀራር እናስበው እና ይሄ ነው። ይሄ ሁሉ ማብራሪያ እንግዲህ የሚመለከተው ጭራሽ የሙዚቃ መሳሪያ ያልተቀላቀለበት ከሆነ ነው። ነገር ግን አሁን ባልኩት መልኩ ከመጀመሪያው ይዘት ወጥቶ የተለመደውን የሙዚቃ ስልት የተከተለ ከሆነ የሙዚቃ መሳሪያ ባይቀመጥ ባይጨመርበት ራሱ ዑለማዎች ከሞላ ጎደል ክልክል እንደሆነ ይስማማሉ። የተወሰነ ውዝግብ ይጠቀሳል፣ ግን ቦታ የሚሰጠው ውዝግብ አይደለም ይሄ ማለት ነው። ይሄ አንድ ራሱን የቻለ ነገር ነው። የሙዚቃ መሳሪያ ደግሞ ከተጨመረበት ከዜማም ጋር ይሁን አይሁን ይሄ ክልክል ስለመሆኑ ሁሉም ዑለማዎች ተስማምተዋል ማለት ይቻላል። እዚህ ላይ የሚነሳው ውዝግብ ቦታ የሚሰጠው ውዝግብ አይደለም። ይህን ርዕስ ብዙ ሰው አይገነዘብ። ማለት የዑለማዎች ስምምነት አለ ሲባል ማስረጃው ምንድን ነው ብሎ የሚጠይቅ ሊኖር ይችላል። የዑለማዎች ስምምነት አለ ከተባለ በተለይ በአንድ ዘመን ላይ ሁሉም ዑለማዎች አንድ አቋም ከያዙ ይሄ ራሱን የቻለ ማስረጃ ነው። ማለት ዲናችን ይህንን ፈርዷል። የዑለማዎች ስምምነት አንድ ማስረጃ ነው፣ ኢጅማዕ ይባላል ማለት ነው። አላህ በቁርአኑ ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል እና ከሙእሚኖች መንገድ ውጭ ሌላን መንገድ የሚከተል ሲል ሙእሚኖች በሆነ አቋም ላይ ሆነው እሱ ሌላ አቋም ላይ ካለ ይሄ ጥፋት መሆኑን ያሳያል ማለት ነው። ስለዚህ አንድ የኢጅማዕ ማስረጃነትን የሚያሳይ የቁርአን አንቀጽ ነው ይሄ። ሌሎችም ብዙ ማስረጃዎች አሉ።